ሰላም ሰላም፣ ሙሉጌታ እንዴት ነህ?
ሰላም ነው። እኔ ደህና ነኝ። አንተ እንዴት ነህ?
እኔም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው።
አዎ፣ ሁሉ ሰላም ነው። የአየር ሁኔታ በጣም አሪፍ ነው። እናንተስ?
እኔም ጋር ጥሩ ነው፣ ፀሐያማ ነው። ብዙ አይበርድም፣ ብዙም አይሞቅም። አንተ ጋር እንዴት ነው? ፀሐያማ ነው? ደመናማ ነው?
አዎ፣ ፀሐያማ ነው። በጣም ብርድ አይደለም እና ስለ አንተስ? በጣም ይሞቃል አይደለም። በጣም መደበኛው ነው።
መካከለኛ ነው። በጣም አይሞቅም፣ በጣም አይቀዘቅዝም። መካከለኛ ነው አይደል?
Yeah. አዎ።
መካከለኛ ነው። በጣም ደስ ይላል። በጣም ደስ ይላል። እሺ፣ ለዛሬ ምን ይዘህልን መጣህ?
ዛሬ አንድ አጭር ታሪክ አለኝ። ላንብብላችሁ።
ኦ፣ በጣም ጥሩ፣ በጣም ደስ ይለኛል። ማንበብ ትችላለህ? ምን ላይ ነው ታሪኩ? የመጽሐፉ ርዕስ ምንድን ነው? ስለ ምንድን ነው?
ይህን ታሪክ ስሙ አንበሳ፣ ቀበሮ እና አጋዘን ነው።
አንበሳ፣ ቀበሮና አጋዘን። በጣም ጥሩ የልጆች ታሪክ ነው፣ ግን ለንባብ መለማመጃ በጣም ጥሩ ነው።
አዎ።
እሺ፣ ማንበብ ትችላለህ።
እሺ። አንድ አንበሳ ክፉኛ ታሞ ዋሻ ውስጥ ተኝቶ ነበርና አድኖ ምግብ መያዝ አልቻለም። እናም ስለ ጤናው ሁኔታ ሊጠይቀው ለመጣው ቀበሮ እንዲህ አለው። ደጉ ወዳጄ፣ እዛች ጋር ወደሚኖረው ሂደህ ለምን ያንን አጋዘን አታለህ ወደዚህ ወደ ዋሻዬ እንዲመጣ አታደርገውም? የአጋዘን ልብና ጭንቅላት ለእራት መብላት አምሮኛል አለው። ቀበሮውም ወደ ተባለው ቦታ ሂዶ አጋዘኑን እንዲህ አለው። ክቡር አጋዘን፣ እድለኛ ነህ። ንጉሳችንን አንበሳውን ታውቀው ያለ ይኸውልህ ሊሞት ተቃርቧል። እናም አንተ የእርሱን ስልጣን ወርሰህ የአራዊት ሁላ ንጉስ እንድትሆን መርጦሃል። መቼም ከሁሉ በፊት ቀድሜ ይህን ዜና ያመጣሁልህ እኔ መሆኔን እንደማትረሳ ተስፋ አደርጋለሁ።
በጣም ጎበዝ።
አመሰግናለሁ። አሁን ወደ እርሱ መመለስ ይኖርብኛል። ምክሬን የምትሰማኝ ከሆነም አሁኑኑ ከእኔ ጋር እንሂድ። በመጨረሻ ሰዓት ከእርሱ ጋር ትሆናለህ። አጋዘኑም በሰማው ነገር በጣም ነበርና የረካው፣ ምንም ሳይጠረጥር ቀበሮውን ተከትሎት ወደ አንበሳው ዋሻ ሄደ። ገና ከመድረሱ እላዩ ላይ ዘሎ ሊያንቀው አንበሳው ከተኛበት ቦታ ዘለለ። ሆኖም ግን አንበሳው ከስተካክሎ አልዘለለም ነበርና አጋዘኑ ጆሮውን ብቻ ተነክሶ አመለጠ። አጋዘኑ በተፈጠረው ነገር ተደናግጦ በፍጥነት አምልጦ ወደ መኖሪያው ቁጥቋጦዎቹ ቦታ ገብቶ ተደበቀ። ቀበሮው በተከሰተው ነገር አዘነ። አንበሳውም እንደዛም በጣም ነበር የተበሳጨው። አንበሳው ደግሞ እጅግ በጣም ነበር የራበው። እናም ለሁለተኛ ጊዜ አጋዘኑን አታልሎ ወደ ዋሻው እንዲያመጣው አንበሳው ቀበሮውን አጥብቆ ተማጸነው። አይ፣ አሁን እንኳን ድጋሚ የሚሳካ አይመስለኝም፣ ግን ይሁን የተቻለኝን ያህል እሞክራለሁ አለና ቀበሮ ድጋሚ ወደ ቁጥቋጦው ቦታ ሄደ። ሲደርስም አጋዘኑ ከመደንገጡ ብዛት የተነሳ ልቡ በኃይል ስትመታ ነበርና አረፍ ብሎ ቁና ቁና ሲተነፈስ አገኘው። ልክ ቀበሮውን እንዳየው አጋዘኑ "አንተ አጭበርባሪ፣ ምን ለመሆን ነው እንደዛ ወደ ሞቴ ቦታ አታለህ ልትወስደኝ ያሰብከው? ከዚህ ቦታ ራቅልኝ፣ ያለዚያ በቀንዶቼ ወጋግቼ ነው የምገድልህ" አለው። ቀበሮው ግን ያለ አንዳች ሀፍረት ደግሞ መዋሸት ጀመር። "ምን አይነት ፈሪ ነህ ግን? አንበሳው ሊጎዳኝ ፈልጎ ነው ብለህ ታስባለህ እንዴ? ወደ ጆሮህ የተጠጋው እኮ ንጉሳዊ ምስጢር ሊነግርህ ፈልጎ ነበር። አንተ ግን እንደ ፈሪ ጥንቸል ተስፈንጥረህ ጥለህ ወጣህ። በጣም ነው ባንተ ያዘነው። አሁን ተመልሰህ መጥተህ መንፈሰ ጠንካራ መሆንህን ካላሳየኸው ባንተ ተናዶ ተኩላን ንጉስ ሊያደርገው ሁሉ ይችላል። እርሱ አንተን ለመጉዳት ምንም አይነት ፍላጎት እንደሌለው ቃል እገባልሃለሁ። በኋላም እኔም ያንተ ታማኝ አገልጋይ እሆናለሁ። አጋዘኑን አሁንም ደግሞ ተታሎ ተመለሰ። ለሁለተኛ ጊዜ ሲሆን ግን አንበሳው ምንም አይነት ስህተት ሳይሰራ በሚገባ አጋዘኑን በመያዝ ዘነጣጥሎ ምርጥ እራት አደረገው። ታዲያ አንበሳው እየበላ እያለ ቀበሮው አድፍጦ ሲመለከት ነበርና አንበሳው በማይመለከትበት ጊዜ ጠብቆ ለነበረው አስተዋጽኦ ማካካሻ እንዲሆነው ጭንቅላቱን ሳብ አድርጎ በላው። አንበሳውም ሌላ የአጋዘኑን ክፍል ሲበላ ቆየና ጭንቅላቱን መፈለግ ሲጀምር ቀበሮ አስተዋለውና እንዲህ አለው። አይ፣ ብዙም ጭንቅላቱን ባትፈልገው ጥሩ ይመስለኛል። ምክንያቱም ወደ አንበሳ ዋሻ ሁለት ጊዜ የሚገባ እንስሳ ጭንቅላት ያለው አይመስለኝም አለው።
Wow.
እና በቃ።
ታሪኩ ምንድን ነው? ቀበሮ ምንድን ነው? Can you tell what you understand from the story?
So አንበሳ የ forest ንጉስ ነው እና ምርጥ እራት ይፈልጋል። የአጋዘን ልብ እና የአጋዘን ጭንቅላት መብላት ይፈልጋል፣ ፈልጎ ነው። እና ቀበሮ says that he'll bring the አጋዘን so that they can eat him for dinner. And the first time, የአንደኛ ጊዜ አጋዘን መጣ፣ አንበሳው ጆሮ ብቻ በላው። ከዛ አጋዘን ወጣ በፍጥነት።
እና ቀበሮ እና አንበሳው በጣም has አዘን, they were sad. ምንድን ነው?
አዘኑ፣ አዘኑ።
አዘኑ, yeah. ስለዚህ ቀበሮ ለሁለተኛ ጊዜ ወደ አጋዘን ቤት ሄደ እና somehow convinced him to come back እና መለሰ። ከዛ ለሁለተኛ ጊዜ አንበሳው did not miss and caught the deer and started to eat him.
አዎ በጣም በጣም ጎበዝ።
እና
Yeah.
While he was eating the body, ቀበሮ ራሱ በላው እና ወሰደው እና በላው። ከዛ አንበሳው ክፍል መብላት ሲጨርስ, when he finished eating the rest of the body, he went to look for the head and the fox told him, "If the deer came back to the lion's den twice, it probably didn't have a head for you to eat."
To be eaten, yeah, to come back for a second time to be eaten. So you can, if you cannot explain that in Amharic, you can tell us in English. Do you know የአንበሳውን character፣ የቀበሮውን፣ የአጋዘኑን like personality ያቸውን? Can you tell the personality they represent?
Well, ቀበሮ is kind of like he's kind of like a trickster or like a sweet talker. And the አጋዘን is kind of like a follower, I would say.
አዎ
And the አንበሳው is sort of a leader, but More of the leader that asks other people to do things instead of like doing it himself.
ትክክል። So በአማርኛ አንበሳው አዛዥ ይባላል። አዛዥ like Kind of a commander።
አዛዥ.
ቀበሮ ደግሞ ታዛዥ and at the same time ደግሞ ታዛዥም ብልጥ ብልጥ፣ smart ብልጥ፣ ዋሽቶ convince የሚያደርግ፣ የሚያሳምን፣ አጋዘኑ ደግሞ የዋህ፣ ሞኝ፣ ተታላይ። ማታለል is like to kind of cheat, to mislead. እንደዛ በጣም በጣም ደስ ይላል። በፍጥነት ነው የምታነበው ደግሞ። So, ሌሎች ተማሪዎች አማርኛ, when others people speak start to learn to read አማርኛ, they take very long time, but you didn't take very long time. So can you also share how you get to read in a speed like this በአማርኛ?
አመሰግናለሁ። So, reading the same stories a lot really helps because the biggest and the hardest thing is reading words that you don't know. And when you're starting, ብዙ ብዙ ቃል አለ that you don't know.
አዎ።
So, አንድ አጭር ታሪክ እንደገና እና እንደገና ብዙ ጊዜ አንብበው እና ቀን በቀን you will learn the words, they will flow easier, and that'll also help with remembering the words better, the words that you learn in the story, and you'll be able to get the flow of the story as well. So I think reading, not only just reading a bunch of stories, but reading the same story multiple times.
Multiple times, over and over again. I like that's a very good strategy. በጣም ጎበዝ፣ በጣም ጥሩ ዘዴ ነው እየተጠቀምክ ያለኸው። You have a very good strategy. Reading, I like reading. As a teacher, I focus on reading because reading teaches vocabulary. Reading teaches you punctuation marks, grammar, and content, I mean stories. So reading is a very good tool for learning a language. And keep it up. በጣም በጣም ጥሩ ነው። ጎበዝ ነህ። አሁንም ከዚህ በላይ Practice ስታደርግ, it's all about practicing.
አመሰግናለሁ። አዎ።
You said it all. ብዙ ጊዜ መደጋገም መደጋገም መደጋገም, to repeat your reading, learn the vocabulary, memorize the words. Yeah, you're doing a great job.
እና
Keep it up. በጣም አመሰግናለሁ።
አመሰግናለሁ።
I hope this is valuable for people who watching this video. They will learn from your experience and አመሰግናለሁ።
And ከአማርኛ ቤተሰቦች ጋር አንብበው እና በጣም አስደሳች ጊዜ ይሆናል።
አዎ፣ ከቤተሰቦች ጋር ማንበብ፣ yeah, ከቤተሰቦች ጋር ማንበብ ታሪኮችን አስደሳች ይሆናል። በተለይ አማርኛ ተናጋሪዎች ቤተሰቦች ጋር ማንበብ አስደሳች ያደርገዋል ጊዜያችሁን። ጥሩ ጥቆማ ነው። That's a very good point. ተጠቀሙበት። You go ahead and I'm speaking to my viewers. You go ahead and practice reading with your family members at home. በጣም በጣም አመሰግናለሁ። You shared really valuable points, strategies for learning, improving Amharic really fast. And as I said, I hope everybody will watching this video will benefit from it. እና በድጋሜ በጣም አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
መልካም ቅዳሜ ይሆንልህ። ሰላሙን
እና ላንተም መልካም ምሽት።
አመሰግናለሁ።